አቶ ተስፋሁን ጎበዛይ የኢፌድሪ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታና የዕለቱ የክብር እንግዳ፣ የተከበሩ ዶክተር አየለ አናውጤ የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ምክትል ኃላፊ፣ ክቡር ሌተናል ጄኔራል ሞሐመድ ተሰማ የምስራቅ እዝ ዋና አዛዥ፣ የተከበራችሁ ጄኔራል መኮንኖች፣ የተከበራችሁ የመከላከያ ከፍተኛ መኮንኖችና አባላት እንደየማዕረጋችሁ፣ የተከበሩ የኔ ዓለም ዋሴ የእንጅባራ ከተማ ተቀዳሚ ምክትል ከንቲባ፣ የተከበራችሁ የአማራ ክልል ከፍተኛ አመራሮች፣ የተከበሩ አለቃ ጥላዬ የአገው ፈረሰኛ ማህበር አለቃ፣ ክብርት ቤተልሔም አዳሙ የአዊ ባህል አምባሳደር፣ ክቡራን በየደረጃው ያላችሁ የብሔረሰብ አስተዳደሩ አመራሮች፣ የተከበራችሁ የአገው ፈረሰኞች ማህበር አባላት፣ የተከበራችሁ የእንጅባራና አካባቢው ነዋሪዎች፣ የተከበራችሁ ከብሔረሰብ አስተዳደሩ ከውስጥም ሆነ ከውጭ የመጣችሁ የክብር እንግዶች፣ ከሁሉም በማስቀደም አርበኝነታችን ለአሁናዊ ሰላማችን በሚል መሪ መልእክት 85ኛው የአገው ፈረሰኞች በዓል እንኳን በሰላም አደረሰን እያልኩ እንኳን ደህና መጣችሁ አዲና ስላለሁ። በመቀጠልም በዚህ ታላቅ በዓል መልእክት እንዳስተላልፍ ስለተጋበዝኩኝ በብሔረሰብ አስተዳደሩና በሕዝቡ ስም ከፍ ያለ ምስጋና ላቀርብ እወዳለሁ። የተከበሩ ተስፋሁን ጎበዛይ የዕለቱ የክብር እንግዳ፣ ክቡራና ክቡራት፣ አገራችን ኢትዮጵያ በጋራ ህልም የተጋመዱ ብሔሮች፣ ብሔረሰቦችና ህዝቦች አካላዊ፣ ምናባዊና ስርዓታዊ ውቅር ፈጥረው ተቆራኝተው የሚኖሩባት መስተጋብራዊት አገር ነች። ኢትዮጵያዊነት ብዝሃ ማንነት ነው። ብዝሃ ማንነታችን ደግሞ የጋራ ማንነታችንና እኛነታችን ነው። እኛነታችን የጋራ ማንነታችን ደግሞ እንዲሁ በትላንት በዛሬና በነገ አብሮነታችን የተጋራ ነውና የምንጋራው የጋራ ታሪካችን ነው። ይህም በመሆኑ አገራችን ኢትዮጵያ በጋራ ህልም የሚገናኙ ብሔሮች፣ ብሔረሰቦችና ህዝቦች የአብሮነት ውቅር ፈጥረው የሚኖሩባት ሉዓላዊት አገር ነች። በተለየ ሁኔታ ኢትዮጵያ እንደ ሌሎች አብዛኛው አገሮች በውስን ማንነቶች ብቻ የተገነባች አገር አይደለችም። አገራችን የቀደምት የብሔር ብሔረሰቦችና ህዝቦች ብዝሃ ማንነት ያለባት ህብረ ብሔራዊት ሀገር ነች። እነዚህ ብሔሮች፣ ብሔረሰቦችና ህዝቦች ደግሞ ከኢትዮጵያ ተፈጥሮ ጋር መፈጠራቸውን ጨምሮ የየራሳቸው ታሪክ፣ ወግ፣ ባህልና እሴት ያላቸው ህብረ ብሔራዊ ህዝቦች ናቸው። በህብረ ብሔራዊ ማንነታቸው የሚጋሯት አንዲት የጋራ ሀገር አለችን። አገራችን የጋራችን ነች። አገራችንን በጋራ ገንብተናል። አገራችንን በጋራ ጠብቀናል። በአርበኝነትና በስልጣኔ መስተጋብር በአብሮነት ተሰናስለን እዚህ ደርሰናል። ይህም በመሆኑ በኢትዮጵያ ሀገረ መንግስት ግንባታ ሂደትም ብሔሮች፣ ብሔረሰቦችና ህዝቦች እንደየድርሻቸው በየአስተዋጽኦአቸው በጋራ ያቆሟትና ያጸኗት አገር ነች። በህብረ ብሔራዊ ማንነቶች የተዋቀረችና በህብረ ብሔረሰቦች የጋራ አርበኝነት ተጠብቃ የቆየ ሉዓላዊት ሀገር ነች። የውጭ ወራሪ ጠላት በእብሪት ተነሳስቶ ሀገራችንን ለመውረር ሲሞክር ጀግኖች አባቶቻችን ጾታ፣ ብሔርና እድሜ ሳይለያያቸው በፈረሶቻቸው ጦርና ጋሻ በመያዝ ለሀገራችን ህልውና ታላቅ ገድል ፈጽሟል። የተከበሩ ተስፋሁን ጎበዛይ የዕለቱ የክብር እንግዳ፣ ክቡራና ክቡራት፣ የአገው ህዝብ የዚሁ ሀገረ መንግስት ግንባታ መስተጋብር ላይ የራሱ ጉልህ አስተዋጽኦ ያለው ባለደማቅ ታሪክ ህዝብ ነው። ለዚህም ነው የአገው ህዝብ ከሌሎች ብሔር ብሔረሰብና ህዝቦች ጋር በመሆን ለሀገረ መንግስት ግንባታ ያበረከተውን አስተዋጽኦ ለመዘከር ከአያት ቅድመ አያቶቹ የተቀበለውን የአርበኝነት ተጋድሎ ከዛሬ 85 ዓመት በፊት በተመሰረተው የፈረሰኛ ማህበሩ አማካይነት በየዓመቱ ጥር 23 ዘክሮ የሚውለው። እንደሚታወቀው የአድዋ ጦርነት መላው ኢትዮጵያውያን ለሀገር ሕልውና በጋራ ተነስተው ወራሪውን ፋሽስት አይቀጡ ቅጣት ቀጠው ወደ መጣበት የመለሱበት የጥቁር ሕዝቦች ኩራት ነው። በወቅቱም ፈረስ በብዛት ውጊያ ላይ ከተሰማራባቸው አካባቢዎች መካከል አገው ምድር ግንባር ቀደም ተጠቃሽ ነው። ይህም በመሆኑ ውለታን የማይረሳው የአገው ሕዝብ ከአረጋውያኑ ጋር ምክክር አድርጎ የፈረስና አርበኞቹ ውለታ ምን ይሁን በሚል የአገው ፈረሰኛ ማህበርን በማቋቋም ቀደምት ማህበራዊ ተቋም ግንባታን እውን ያደረገ ባለታሪክ ሕዝብ ነው። እንደሚታወቀው የአገውና ፈረስ ጥብቅ ቁርኝት አላቸው። የአገው ሕዝብ የዕለት ተዕለት ሕይወቱ በፈረስ የታጀበ ነው። ለአገው ሕዝብ ፈረስ ያርሳል፣ ያደርሳል፣ ይዋጋል። የክብር እንግዳ በፈረስ ይታጀባል። ሃይማኖታዊና ባህላዊ ክብረ በዓሎች ያለ ፈረስ አይከወኑም። በሐዘንም ሆነ በደስታ ፈረስ የወግ ማዕረጉ አካል ነው። ለዚህም ነው አገው ፊሪሲ ሾፉሪሲ በማለት ፈረስ የልብ አድርስ ብሎ የሚያወድሰው። ለሀገር ሰላምና ብልጽግና የህይወት መስዋዕትነት እስከ መክፈል የሚያደርስ ገድል መፈጸም መሆኑ ይታወቃል። የዘንድሮውንም ፈረሰኛ በዓላችንን አርበኝነታችን ለአሁናዊ ሰላማችን በሚል መሪ መልእክት ስናከብር አርበኞቻችንና ፈረሰኞቻችን ፋሽስቱን የውጭ ወራሪ የመከቱት በአብሮነትና በህብረት ሆነው እንደመሆኑ ሁሉ በአንዳንድ የሀገራችን በክልላችን የተፈጠረውን የጸጥታ ችግርም እንዲሁ በአብሮነትና በህብረት እንድንፈታው ዘንድ የፈረሰኞቻችንን እሴትና ትውፊትን በመጠቀም ወቅቱን እንዲዋጅ በማሰብ የተቀረጸ መሪ መልእክት ነው። የአገው ፈረሰኞች ድሮም ሆነ ዘንድሮ ስለ ሰላም ይጣራሉ። የውጩን ወራሪ በጋራ እንደታገልነው ሁሉ የአገር ውስጡን ፊም በጋራ ታገስ ተመለስ ማለት እንደሚገባ የፈረሰኞቻችን እሴቶች ይመክራሉ። የውስጥ ሰላም ችግሮቻችን ለህዝብና ለሀገር ሰላም ተግዳሮት መሆን የሚችሉበት ደረጃ እንዳይደርሱም ከእንጭጩ በእርቀ ሰላም የሚፈታበትን አግባብ ይመክራል። የተከበሩ ተስፋሁን ጎበዛይ የዕለቱ የክብር እንግዳ፣ ክቡራንና ክቡራት፣ ብዝሃ ማንነቶች ባሉበት ሀገር ብዝሃ ፍላጎቶች መኖራቸው አይቀሬ ነው። ብዝሃ ፍላጎቶች መኖር ደግሞ የተለያዩ አማራጮች በመሆናቸው ለሁሉም የሚበጀውን የተሻለ አማራጭ አይሆንም ወይም ይሆናል ወይም እንደዚህ ቢሆን ብሎ የተለያዩ ሀሳቦች ወደ መድረክ ወጥተው በገዢው አማራጭ ሀሳብ ላይ መግባባት፣ መተማመንና ልዩነትን በሰለጠነ መንገድ በአብሮነት መፍታት ስለሚቻልበት ተግባቦት የፈረሰኞቻችን እሴት አበክሮ ያመላክታል። መጠፋፋትን ፈጽሞ ያወግዛል። ፈረሰኞቻችን አለመግባባት አይቀሬ እንኳ ሆኖ ቢገኝ በመግባባት አለበለዛም ከመገዳደል ይልቅ በአሰራር ስርዓትና በሰላማዊና በሰለጠነ የትግል አግባብ እንዲፈቱ ይመክራል። አገው በማህበራዊ ህይወቱ ያልተግባባባቸው ሀሳቦች እንኳ ቢከሰቱ ለጠብ አይቸኩልም። አጌር ሾማጌል ሾካንስ ብሎ በአባቶቹ ዳኝነት ይተዳደራል እንጂ። የአገው ፈረሰኞች ከዚህም ባሻገር የስልጡን ሀሳብና እሴት ምንጭ ነው። ለህብረ ብሔራዊ አንድነታችን ችግር የሆነውን የሰላም እጦት መከላከል ግድ ይላል። ይህ መሆን የሚቻለው መጀመሪያውኑ የውስጥ አብሮነትን፣ አንድነትንና መልካም ትብብርን በማጠናከር መተቃቀፍ ሲቻል ነው። የፈረሰኞቻችን ዋቢ እሴቶችም ይህን ይመክራሉ። የፈረሰኛ ማህበራችን ምንም እንኳ በአገው አባት አርበኞች የተመሰረተ ቢሆንም ማንኛውም ኢትዮጵያዊ የፈረሰኛ ማህበሩ አባል ሆኖ እንዲታቀፍ መተዳደሪያ ደንቡ በማድረግ አብሮነትን በህጋዊ ማዕቀፍ ተቋማዊ ያደረገ ቀደምት ማህበር መሆኑ ሊታወቅ ይገባል። አገውና ፈረሰኞቹ አቃፊ ናቸው። አገው ከማንኛውም ኢትዮጵያዊ ጋር ጡት በመጣባት፣ በአገውኛ አንጎትሳኹ ይባላል፣ ዝምድናን መስርቶ በፍቅርና በአብሮነት አቅፎና ተቃቅፎ የሚኖር ከፍ ያለ ህዝብ ነው። ፈረሰኞቻችንም ያስቀጠሉት ይህን ቀደምት የፍቅር ተምሳሌትነት ነው። አገው ከማንኛውም ሰብአዊ ፍጡር ጋር ጡት በመጣባት ባህላችን ዝምድናን፣ ወዳጅነትንና አበልጅነትን መስርቶ አቅፎና ተቃቅፎ እንደሚኖረው ሁሉ የፈረሰኞቻችን አባል ለመሆንም ዘር፣ ብሔር፣ ሃይማኖትና መሰል ከፋፋይ ወሰኖች የሉትም። እነሆ በዚህ ታላቅ የአገዎች ድምቀት ፊት ቆሜ ማንኛውም ኢትዮጵያዊ የአገው ፈረሰኞች አባል እንዲሆን በአገው ህዝቦች ስም አክብሮታዊ ጥሪዬን አስተላልፋለሁ። አገው አቃፊ ነው፣ ፈረሰኞችም እንደዚሁ። የተከበሩ ተስፋሁን ጎበዛይ የዕለቱ የክብር እንግዳ፣ ክቡራና ክቡራት፣ ምሁራን ስለ አገው ቀደም ታሪክና ስልጣኔ ብዙ ጽፈዋል፣ ተመራምረዋል። ሰፊውን የአገው ህዝብ ታሪክ በዚህ አደባባይ በአጭሩ እንኳ ለመግለጽ አስቸጋሪ ቢሆንም እንኳ አብዛኛው ምሁራን እንደሚስማሙት ግን የአገው ህዝብ ታሪክ ቀደምትና ሰፊ ነው። አገው ሰፊ ህዝብ ነው። አገው ሰላማዊ አስተዳደር ስርዓትና ሰላማዊ የስልጣን ሽግግርን ለሀገረ መንግስት ግንባታ ቀድሞ ያላመደ መሆኑን የዛጉዌ ስርወ መንግስት ታሪክ ይመሰክረዋል። የአገው ህዝብ ኪነ ህንፃን፣ እርሻን፣ እንስሳት ማላመድንና ሌሎችንም ቀደምት የስልጣኔ አበርክቶዎች አስተዋጽኦ ያደረገ ስልጡን ህዝብ ነው። የአገው ፈረሰኛ ማህበራችንም እንደዚሁ የአገው ህዝቦች ቀደምት የስርወ መንግስት ግንባታ ልምዳቸውን ተጠቅመው ለአርበኞቻቸውና ለፈረሰኞቻቸው ውለታ መታሰቢያነት ያቋቋሙት ማህበር ሲሆን ይህንንም እንዴት አድርገው ወደ ታሪካዊና ባህላዊ አስተዳደር ተቋምነት ማሳደግ እንደሚችሉ ያመላከተ ትልቅ ማህበር ነው። የተከበሩ አቶ ተስፋሁን ጎበዛይ የዕለቱ የክብር እንግዳ፣ ክቡራና ክቡራት፣ የአገው ህዝቦች ፈረሰኛ በዓል አሁን ላይ በአገር ደረጃ በማይዳሰሱ ቅርሶች የተመዘገበ የሀገር ሀብት ሆኗል። እዚህ ደረጃ ላይ እንዲደርስ ያደረጉትም ራሱ ፈረሰኛ ማህበሩና አባላት፣ የአዊ ብሔረሰብ ህዝብ፣ የአዊ ብሔረሰብ አስተዳደርና የክልላችንና የፌዴራል መንግስታችን በጋራ ሆኖ ነው። የአንበሳውን ድርሻ የተወጡ አካላትም እነዚሁ ናቸው። ስለዚህም የፈረሰኛ ማህበሩ አሁንም በዩኔስኮ እንዲመዘገብ ቀዳሚ ስራችን መሆን ያለበት በዓሉ ህዝባዊ ስለሆነ ህዝባዊ ባለቤትነቱን አጠናክሮ ማስቀጠል ይሆናል። ለዚህም ዘንድሮ የአዊ ብሔረሰብ አስተዳደር ከፈረሰኛ ማህበሩና ከመላው ህዝባችን ጋር በመሆን ቀድሞ በመዘጋጀት ይህን የመሰለ ታላቅ የአደባባይ ትዕይንት፣ ደማቅ ክብረ በዓልና ባህላዊና ታሪካዊ ትውፊቱን የጠበቀ የፈረስ ትርኢት ለዓለም ማሳየት በመቻላችን ታላቅ ኩራት እየተሰማኝ ይህንንም ድምቀት ማስቀጠል ስንችል የዓለም የቅርስ መዝገብም የሚከፈትልን መሆኑን እገልጻለሁ። ለቀጣይም የበዓሉ ድምቀት ጎልብቶ እንዲቀጥል የምናደርገው ይሆናል። በብሔረሰብ አስተዳደሩና በክልሉ መንግስትና በአመራሩ ቁርጠኝነት የአገው ፈረሰኞች ማህበር ሲጠይቀው የነበረውን የገቢ ማስገኛ ቦታ በእንጅባራ ከተማ ተፈቅዷል። እንኳን ደስ አላችሁ ለማለት እወዳለሁ። የብሔረሰብ አስተዳደሩ የአገው ፈረሰኞች ማህበር በዓለም የቅርስ የሳይንስና የባህል ተቋም ወይም ዩኔስኮ እንዲመዘገብ በቁርጠኝነት እየሰራ ይገኛል። አሁንም አጠናክሮ ይቀጥላል። ይህንን ካልሁ በዚህ በአገው ህዝቦች ታላቅ በዓል ላይ ቆሜ አርበኝነታችን ለአሁናዊ ሰላማችን በሚለው መሪ መልእክታችን መሰረት በአርበኞቻችንና በፈረሰኞቻችን እሴቶች መሰረት እንደሚከተለው የሰላም አርበኝነት ጥሪ ለማስተላለፍ እወዳለሁ። አንደኛ፣ ለተከበርከው የኢትዮጵያ ብሔር ብሔረሰብና ህዝብ የምናስተላልፈው መልእክት፣ አብረን በመጣንባቸው ዘመናትና ውጣ ውረዶች ሁሉ በጋራ የገነባናት አንዲት ሀገር አለችን። አንዳችን ለሌላችን ጥላ ከለላ ነን። እጣ ፋንታችንም የአንዳችን ጉዳይ የሁላችን ጉዳይ እንዲሆን ማስቻል ነው። እንደሚታወቀው ጽንፈኝነት ለአንድ ብሔር ብቻ የሚሰጥ መለያ አይደለም። መላው የኢትዮጵያ ብሔር ብሔረሰብና ህዝብም ሰላማውያን ናቸው። የማንኛውም ዓለም ሰብአዊ ፍጡራን ጽንፈኞች አይደሉም። ሆኖም ግን ጽንፈኝነት ብሔርም ሆነ ሃይማኖት ወይም ድንበር የሌለው የክፉ እሳቤዎች ውጤት መሆኑ ደግሞ ልብ ይሏል። ጥቂቶች እየተነሱ እኔ የዚህ ህዝብ ወኪል ነኝ እያሉ የራሳቸውን ተናጠላዊና ተነጣይ ፍላጎት የህዝብ ፍላጎት እንዲሆንላቸው ህዝብን ሊያነሳሱ የሚችሉ ስስ አጀንዳዎችን እየቀረጹ ግጭት ሲጠምቁ ይታያል። በዚህ እሳቤያቸው በየአቅጣጫው የኔ ፍላጎት የሚሳካው በጠመንጃ ነው በሚል የጥፋት ቡድኖችን መስርተው የብልጽግና ጉዟችንን ሲያስተጓጉሉት ይታያል። ስለዚህም የአንዳችን ጉዳይ የራሳችን ጉዳይ ብቻ ነው በሚል ለግጭት የሚዳርጉ ስብራቶችን በመነጋገር፣ በመተማመንና ህብረ ብሔራዊ ተጓምዷችንን በማስቀጠል ጽንፈኝነት ቦታ እንዳያገኝ አድርገን የበለጸገች ኢትዮጵያን እውን ልናደርግ ይገባል። በብሔራዊነት ጉዟችን ማንነትን ከአብሮነት ጋር አሰናስለን ከጽንፈኝነት፣ ከሰላም እጦትና ከድህነት ችግር ለመላቀቅ በአብሮነታችን ተደምረን ወደ ብልጽግና መገስገስ ይጠበቅብናል። ስለዚህም የአንዳችን ጉዳይ የራሳችን ጉዳይ ብቻ አይደለም፣ የአንዳችን ጉዳይ የሁላችንም ጉዳይ ነው ብለን ተደምረን መጓዝ ይገባል። የአገው ፈረሰኞች ማህበር ይህንን ይመክራል። ሁለተኛ፣ ለተከበርከው የክልላችን ህዝብ የምናስተላልፈው መልእክት፣ እንደሚታወቀው ሰላም ለሰው ልጆች አስፈላጊ ከሆኑት ሁሉ በላጩ ነው። የሰላም ዋጋ ተመን የላትም። የሰው ልጅ ለመኖር ግዴታ የሆኑ መሰረታዊያንን ሁሉ ተጠቅሞ መኖር የሚቻለው ሰላም ሲኖር ነው። ሆኖም ግን በአማራ ክልል ከአንድ ዓመት በላይ በዘለቀው የእርስ በርስ ግጭት የክልሉ ህዝብ በታሪኩ ከፍተኛ መከራና ሰቆቃ እያሳለፈ እንደሚገኝ ግልጽ ነው። በአሁኑ ሰዓት ህዝባችን ከአብራኩ በወጡ ጥቂት ልጆቹ ተፈርዶበት በርካታ ሰብአዊ፣ ቁሳዊና ስነ ልቦናዊ ጉዳቶችን እያሳለፈ ይገኛል። ይህ ኃይል መንግስት የአማራ ክልል ህዝቦች ጥያቄ ናቸው በሚል በውል ለይቶ የያዛቸውን አጀንዳዎች በመንጠቅ የራስን ድብቅ ዓላማ ለማሳካት በስሙ ቆሜለታለሁ ብሎ የሚለውን ህዝብ በግብሩ ግን እየገደለው፣ እየዘረፈውና እያጎሳቆለው ይገኛል። ይህም ወንድም ወንድሙ እንዲገዳደል በር የከፈተ አደገኛ የመጠፋፋት አዙሪት በቅርብ ካልተቋጨ በስተቀር የክልላችን ህዝብ ከዚህ የከፋ ችግር እንደሚገጥመው በተግባር የታየ እውነታ ሆኗል። እንደሚታወቀውም ዘመናትና አዝማናት ቢቀያየሩ አማራና አገው እጣ ፈንታቸው ተጋምዶ መልማት ነው። የአገው ህዝብም በጥንታዊው የአማራና አገው ቤተሰባዊ ትስስር መሰረት ማንነትን ከአብሮነት ጋር አሰናስሎ የሚኖር ቤተሰብህ በመሆኑ የትኛውም ጽንፈኛ ኃይል ይህንን ተጋምዷችንን ሊሸረሽረው አይችልም። በታሪክ ውጣ ውረድ በደስታም ሆነ በሐዘን አብሮህ የኖረ የሚኖርና አያት ቅድመ አያቶቻችን ባወረሱ ቤተሰባዊ ቃል ኪዳናችን ጸንቶ የሚቀጥል አብሮነታችን ይሆናል። ሶስተኛ፣ ነፍጥ አንግቦ ጫካ ለወጡ አካላት የምናስተላልፈው መልእክት፣ የእልህ ፖለቲካ አይጠቅምም። ስለ ህዝባችን ሰላም ሲባል ተቀራርቦ መነጋገር ስልጡንነት ነው። በውኑ ለህዝብ ቆሜያለሁ ካልህ ቆሜለታለሁ የምትለውን ህዝብ የመገዳደል አዙሪት ውስጥ ማስገባትህን አስተውለሃል? ህዝባችን በሰላም ልኑርበት ማለቱንስ አዳምጠሃል? የህዝቡን ምሬትስ አስተውለኸዋል? ስማ፣ ልጆቹ ስለሆንክ የተከተልከው መንገድ እንደማይበጅ ደጋግሞ እየመከረ ታገስ ተመለስ እያለህ ነው። በሰላም እጦቱ የተጎሳቆሉ እናት አባትህና ያሳደገህን ማህበረሰብ ድምፅ ስማ። እንዳይማሩ የከለከልሃቸውንና ያለ ጧሪ የቀሩትን ህፃናት ለቅሶ ስማ። ያለ ጧሪ የቀሩ አረጋውያን ስቃይ ስማ። በመንገድ መዘጋጋት ሕክምና ማግኘት ሳትችል የምትሞተው የወላድ እናትህ፣ ሚስትህ፣ እህትህ የመከራ ምጥ ይጥራ። የሰላም ወዳዱን ህዝብ ሞትና ስቃይ አዳም። የህዝብህና የሀገርህን አንጡራ ሀብት መውደምና መዘረፍ ይሰማ። መስማት ከተሳነህ ግን ለጣሊያን ያልተንበረከከው ህዝባችን፣ ለእንግሊዝ ያልተንበረከከው ህዝባችን፣ ድርቡሽን ገርፎ ለሰው ህዝባችን፣ ሌሎችንም የውጭ ወራሪን ተከላክሎ ነፃነቱን በእጁ ያስጠበቀው በክንዱ ያስጠበቀው ህዝባችን ከጉያው የበቀለውን ችግር ማረም እንደሚችል በተግባር እያየኸው ነው። አሁንም ታገስ ተመለስ እያለህ ነው። ጥሪውን ስማ። አራተኛ፣ ለተከበርከው የአዊ ብሔረሰብ ህዝብ የማስተላልፈው መልእክት፣ የአገው ህዝብ ለራሱ የሚያውቅ ብቁ ህዝብ ነው። ሆኖም ግን በአገው ህዝብ ስም ለአገው ህዝብ ክብርና የስነ ልቦና ከፍታ በማይመጥን መልኩ ሳያውቃቸውና ሳይፈልጋቸው ራሳቸውን የአገው ህዝብ ወኪል ነኝ የሚሉ ጥቂታን ጫፍ በረገጠው የጥላቻ አመለካከታቸው የተካረረ ልዩነትንና ቅራኔን ለመፍጠር አንድን ህዝብ በሌላ ህዝብ ላይ አነሳስተው ታላቁን የአዊ ህዝብም ለክብሩ በማይመጥን መልኩ ከታላቅነቱ አውርደው በሰፈር ፖለቲካ እንዲታጠርና በጎጥ አጥር ውስጥ እንዲወሸቅ ብቅ ብቅ የሚሉ አስተሳሰቦችንና ጥቂታን ግለሰቦችን እየተመለከትን እንገኛለን። በከፍታ ላይ ያለውን የአገው ህዝብን ቅርቃር ውስጥ ለማስገባት ሲጥሩ ተስተውሏል። ደግነቱ የአዊ ብሔረሰብ ህዝብ ከከፍታው ወርዶ አያውቅም። ከታላቅነቱ የሚያወርደውን አጀንዳም ጆሮ አልሰጠም፣ አይሰጥምም። በመላው ህዝባችን የተጠሉም በመሆኑ ህዝባችን በማንነቱ ጎልቶ በአብሮነቱ ደምቆ እየተሻገረ ይገኛል። በተለይም በአዊ ብሔረሰብ አስተዳደር ላይ ህዝብ ሳይወክላቸው ራሳቸውን እንደ ወኪል በሚያዩ በእነዚህ ጥቂት ጽንፈኞች ለአገው ህዝብና ታሪክ ክብር በማይመጥን መልኩ ባደራጇቸው የጥፋት ቡድኖች ሰዎች ሲታገቱ፣ ሲደበደቡ፣ ገንዘብ ሲጠየቁና ሲገደሉ በታሪክ አጋጣሚ በእኛ ትውልድ አይተናል። ይህም ሆኖ ሰላም ወዳዱ ህዝባችን ግን ሳይቃጠል በቅጠል ብሎ እነዚህን ችግር ፈጣሪዎች መልክ አስይዟል። በቋንቋ እየከፋፈለ፣ ኢመደበኛ ኃይል እያደራጀ፣ አጋችና ዘራፊ ቡድን እያሰማራ፣ ህዝባችንን እያፈናቀለና መሰል ጥፋቶችን ሲፈጽም አይገባም ብሎ ህዝባችን በአስተሳሰብም ሆነ በድርጊት ታግሎ አስተካክሏል። እንደ ብሔረሰብ አስተዳደርም ይህን የፈጸመና ይህን የመከነ አቆጥቋጭ ጽንፍ የመሩ ያስተባበሩ አካላትንም ለህዝብ ይፋ የምናደርግ ይሆናል። ፈጽመንም እድል አንሰጠውም። ህዝብን እየለያዩ፣ ግጭት እየጠመቁና ህገወጥ ኃይል አደራጅቶ በህዝብ ላይ ግፍ የፈጸሙ አካላትን ከህዝባችን ጋር ሁነን በቀጣይም የምንታገላቸው ይሆናል። በመጨረሻም ይህ የዘንድሮ የአገው ፈረሰኞች በዓል በዚህ ባህላዊ ትውፊቱን ጠብቆ በዚህ መልኩ በአማረና በደመቀ አግባብ እንዲከበር ላደረጉ የአገው ፈረሰኛ ማህበር አመራሮችና አባላት፣ የአብይና ንዑሳን ኮሚቴ አባላት፣ በየደረጃው ላሉ የብሔረሰብ አስተዳደሩ አመራሮች፣ ለእንጅባራ ዩኒቨርሲቲ፣ ለአድማስ ዩኒየን፣ ለኢትዮ ቴሌኮም፣ ለአማራ መገናኛ ብዙሃን፣ ለኢትዮጵያ ቴሌቪዥን፣ ለአማራ ብሔራዊ ክልላዊ መንግስትና በዓሉ በሰላም እንዲከበር ላደረጋችሁ ለሀገር መከላከያ ሰራዊትና ጥምር ኃይላችን ላቅ ያለ ምስጋና ለማቅረብ እወዳለሁ። በድጋሜ እንኳን ለ85ኛ ዓመት የአገው ፈረሰኞች በዓል በሰላም አደረሳችሁ። አመሰግናለሁ። አጋል ተስፋሁን ጎበዛይ፣ ኢፌድሪው መንግስት ኮሚኒኬሽኑ ሚኒስትር ዴኤታ፣ ኬብርስቴኳ ዶክተር አየለ አናውጤ፣ አምኻሪ ክልሉ ባህልስታ ቱሪዝም ቢሮ ትክትሊ ችጽንሳንቲ፣ ኬብርስቴኳ ሌተናል ጀነራል ሙሐመድ ተሰማ፣ ምስራቅ እዙ ችጽንሳንቲ፣ ኬብርስቲንኻ ሱኺቲትስካ አንኮ ቴርትስ ኬበርስታውዳ አጌው ፌረስተን ክብረ በዓልዳ አግስትንስ ውላል እንገድጊ ቲንቱንኻ እንኳ ሱኺቲትስካ አንኮ ቴርትስ አገው ፌረስተኑ አርቤንቱ ባልስ ዴክስ ታምጹናስ አዲናስኒ። ናካ ሱኺቲትስካ አንኮ አሜትድስ ፍንዳ ንቹ ንታልጂ ጣላት ንኾ አጌረዋ ኢትዮጵያ የፈራኸናኒ ጀግንካ ፊሪስሲ ወሬ ሞስታ ጋሼ ዶንጌትካማ ቡንግትንግስ አሌማ ኮኽሳ ጻርካ ህዝቦ ኮሪትካ እኑ ክሳንቲ ማብሪ ቲሪትንጉ ኪላ እንሳ ንቹ ንታሊ ፌሬስቴኑ አርቤንቶ ጀርጀራስ ፌፌንግትንያ ሲያኽ እንድስ ጌና ኪላ ናካ አጌሩ ቅርስድስ ፈያማ ዓለሙ ቅርስ ይንታው ቅርስ ያኻማ ዩኔስኮስ ማዘገብስታታ ለቅለቅቴ ሳንትናን ኬተልትኒ ፊሪሶ ማብሪ ንቹ ንታሊ ስላቶ ቡንግትን ካማ ያጉኑ ስታ ያጉኑ ድል አኺኒሲ ናካ ኪላ ናፋዳ ዝኩኽሰ ጋቸዋ ዋኽስ ዋኾ ቴርትንግስ ታፍስታፎ ምትንግናና ኮንኪስስታ ዜርስ አጉላልንግናውልሲ አብርቱሲ እምፕልቱሲ ታፍስታፎ ምትንግናና ካላካልንግንስ ቴርትንስ እንሳ ባይሎ እንታ ግዲታማ ኬብርስታ ተሴውቱን ኻሳ ማቢሪ ውስታ ብሔረሰቡ ችችንቲስ ስምስ ውላዋጎ አይሎ ጋሼ አይሎ መሰጋኔ እጅግ በጣም አመሰግናለሁ።
ከዚህ በመቀጠል
ክቡር ዶክተር አየለ አናውጤ የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ዕለቱን አስመልክቶ ንግግር እንዲያደርጉ ሞቅ ባለ ሞራል ተቀበሉልኝ።